ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ፣ የእዝነት አርማ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ነቢዩ ራሕማ ወደ እናንተ እየደረሰ ይገኛል። ዛሬ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ለደካማዎች የነበራቸውን እዝነትና ርህራሄ እንመልከት። ረሱሉ ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም ብሏቸው የለም። ለደካማውም ሆነ ለጠንካራው አዛኝ ተደርገው ነው የተላኩት ረሱሉ ሰለላሁ ዐለይሂ ወሰለም። እንግዲህ ደካሞችን እሳቸውም እንደሚሉት መን ላ የርሐም ላ ዩርሐም፣ ያላዘነ አይታዘንለትም ብለዋል። ኢርሐሙ መን ፊል አርድ የርሐምኩም መን ፊ ሰማ፣ በምድር ላይ ላሉት እዘኑ በሰማይ ያለው ያዝንላችኋልና ብለዋል። ኢዘን አዩሃ ልኢኽዋ፣ ለደካማዎች ምናልባትም ድክመት ስንል የገንዘብ ደካማ ለሆኑት ሊሆን ይችላል፣ ወይም ደግሞ አቅም የሌላቸው ትልቅ አዛውንቶችን ሊሆን ይችላል፣ ወይም ደግሞ በማንነታቸው ደካማ የሆኑ፣ ወይም ደግሞ በቁጥራቸው አቀልያት የሆኑ ሊሆን ይችላል፣ ወይም ደግሞ በአመለካከታቸው ደካማ የሆኑ ሰዎች ሊሆኑ ይችላሉ። ብቻ በተለያየ መለኪያ ቁጥራቸው ብዙ ሆኖ politically፣ socially እንደዚሁ ደግሞ ማህበራዊ ጉዳዮች ላይ ደካማ የሆኑ ግለሰቦች ወይም ማህበረሰቦች ሊሆኑ ይችላሉ። ባጭሩ ግን ደካማ ለሆኑት ሰዎች ምን ያህል ነበር አዘኔታቸው ረሱሉ ሰለላሁ ዐለይሂ ወሰለም? እንግዲህ ረሱል እንኳንስ ለደካሞች እንኳንስ ለሰዎች አይደለም፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ሲላቸው ዓለም ሲባል የሰው ልጆችን ብቻ አይደለም የሚያካተው። ዓለም ሲባል ዓለም አልኢንስ ወልጅን፣ የሰው ልጆችንም እንደዚሁም የአጋንንቶችንም ዓለም ያካታል። ዓለም ሲባል ዓለም አልአብሓር ወልአሽጃር፣ የተለያዩ የባህር፣ የእንስሳ፣ የዛፍ፣ የቅጠሉ፣ የመሬት፣ የሰማዩ የተለያዩ ዓለሞች አሉ። ዓለሚን፣ ረቡል ዓለሚን፣ የዓለማት እዝነት፣ የዓለማት ጌታ ስንል እነዚህኑ ሁሉ ያካተተ የተለያዩ ዓለም ስላሉ ነው። ኢዘን የእርሳቸው እዝነት ይህንን ሁሉ አዳርሷል ማለት ነው። ይህንን ሁሉ ካነ ረኡፈን ረሒማ ቢአቢ ወኡሚ ዓለይሂ ሰላቱ ወሰላም።
ማናለን ደርሶ ማናለን ደርሶ።
መሳኪኖች ጋር በጣም ከፍተኛ የሆነ linkage ነበራቸው። ከፍተኛ የሆነ ቀረቤታ ነበራቸው። ከሚስኪኖች ጋር መዋል፣ ከሚስኪኖች ጋር መብላት፣ ከሚስኪኖች ጋር መጠጣት፣ እንደውም እነሱ ከሀብታሞቹ ቀድመው ጀነት ገብተዋልም ሁላ ብለው የተናገሩበት አግባብ አለ። ምናልባትም ከሰሓቦቻቸው ጋር መንገድ ላይ እየሄዱ ባለበት ጊዜና የሆነች ቦታ ላይ ያርፋሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛም ሰሓቦቹ ምግብ ለማብሰል የተለያየ የስራ ኃላፊነትን ይከፋፈላሉ። አነ ቢዘብሕ ሻት ይላል አንደኛው ይነሳና እኔ ፍየል አርዳለሁ ይላል። ወአነ ቢጠብኺል መረክ፣ እኔ ደግሞ ወጥ እሰራለሁኝ ይላል ሌላኛው። እርሳቸው ደግሞ ነብዩ ዓለይሂ ሰላቱ ወሰላም ይነሱና አነ ቢጀምዒል ሐጠብ፣ እኔ ደግሞ እንጨት እሰበስባለሁኝ ይላሉ ሰለላሁ ዐለይሂ ወሰለም። ያ ረሱላላህ፣ እኛም በቃዎታለን አይደለም እንዴ? ለምንድን ነው እርስዎ እስኪ ይቀመጡ? እንግዲህ ሀዘ ነቢይ ቃኢዱል ጀይሽ፣ ይህ ነቢይ የዛ ሁሉ ግዙፍ የሆነው የሙስሊሞች ወታደር ዋና መሪ ናቸው። ሀዘ ነቢይ፣ ይህ ነቢይ ማለት የጅብሪል ጓደኛ ናቸው። ይህ ነቢይ ማለት ሰይዱል አንቢያ ወልሙርሰሊን፣ የነቢያቶች የሙርሰሎች ሁሉ አይነታ ዋና የሆኑት ነቢይ፣ ወአነ ቢጀምዒል ሐጠብ፣ እኔ ደግሞ እንጨት እሰበስባለሁኝ ይላሉ። እኛን እንበቃዎታለን አይደለም እንዴ ቢሏቸው፣ አይ ኢነላሃ የክረሁ አን የራ ዐብደሁ ሙተመይዘን ዐላ አቅራኒህ፣ አላህ አንድን ግለሰብ ከጓደኞቹ ነጠል ብሎ ማየትን አይፈልግም፣ ከጓደኞቹ ከፍ ብሎ ማየትን አይፈልግም። እኔ ደግሞ እናንተ ጓደኞቼ ናችሁ፣ ስለዚህ ግዴላችሁም፣ ምንም እንኳን እናንተ ስራውን perform እንደምታደርጉ ባምንም እኔም መሳተፍ አለብኝ ያሉና ያውም ከባዱን ስራ፣ ያውም በጣም የሚከብደውን እሾክ መሰብሰብን ወይም እንጨት መሰብሰብን ይመርጣሉ። ሌሎቹ ቀለል ቀለል ያለውን ስራ ሲሰሩ እርሳቸው ጫካ ውስጥ ገብተው እንጨት ይሰበስባሉ። ዓለይሂ ሰላቱ ወሰላም። ካነ ረሒመን ወረኡፋ፣ በጣም አዛኝ ነበሩ። በጣም ሩህሩህ ነበሩ። ደዓፋዎች ምስኪኖች አንዴ ወደ መስጂድ በሚመጡበት ጊዜ መስጂድን ካነት ተቁሙል መስጂድ፣ አንዲት የሆነች ሀበሻዊት መስጂድ የምታጸዳ ነበረች። የት አለች ያቺ ሴት መስጂድን የምታጸዳው ሴት ሲሉ ይጠይቃሉ ነብዩ ዓለይሂ ሰላቱ ወሰላም። ሰሓቦቻቸውም ጉዳዩን ቀለል አድርገውት እሷማ እኮ ሞተችና ቀበርናት ሲሏቸው በጣም ተቆጡ። ሀላ አዘንቱሙኒ፣ እንዴት አላማከራችሁኝም? እንዴት አልነገራችሁኝም? ሰላተል ጀናዛ እንድቆምባት እንዴት አልጋበዛችሁኝም? ሲሏቸው ወላሂ ያ ረሱላላህ፣ እርስዎን እኮ አዛ እንዳናደርግ እርስዎን እንዳናስቸግር ብዙ ኃላፊነት ስላለብዎት ነው ቢሏቸውም አይ በፍጹም دلوني على قبرها፣ ቀብሯን አመላክቱኝ ይሰግድባታለሁኝ አሉ። ወደ ቀብሯ መጥተው ይሰግዱባታል። بأبي وأمي عليه الصلاة والسلام። ረሱል ሰለላሁ ዐለይሂ ወሰለም ያ ሁሉ ኃላፊነት እያለባቸው፣ እዚህ ኢማም ሆነው እያሰገዱ፣ እዛ ጦር ሜዳ የጦር መሪ ሆነው ኮማንደር ሆነው ጦርን እያሰለፉ፣ በዚህ በኩል ወሕይ በጅብሪል አማካኝነት እየመጣላቸው፣ በዚህ በኩል አጠቃላይ ዓለም الإسلامي ያስተዳደሩ ጉዳይ እርሳቸው ላይ ተጭኖባቸው፣ لكن كان رءوفا رحيما بالضعفاء፣ ሚስኪኖችን በጣም ነበር የሚወዱት፣ ሚስኪኖችን በጣም ነበር የሚንከባከቡት። አንዳችሁ መረቅን ከሰራ ወይንም ፍየል ካረደ ወይም ደግሞ ስጋ እርድ ቤት ውስጥ ከገባለት فليكثر الماء፣ ውሃን ያብዛና ለጎረቤቶቹ ያዳርስ ይላሉ። ጎረቤቶቹ ተርበው እሱ ጠግቦ ያደረ ሰው ليس مؤمن፣ ሙእሚን አይደለም ይላሉ። አንድ እንግዳ መጥቶበት እንግዳውን ያላከበረ ይሄም ሰው ኢማኑ ጎደሎ ነው ይላሉ። من كان يؤمن بالله واليوم الآخر፣ በአላህና በመጨረሻው ቀን ያመነ فليكرم ضيفه፣ እንግዳውን ያክብር ይላሉ። إذن እርሳቸው በጣም አዛኝ፣ በጣም ሩህሩህ፣ በጣም ለሰዎች ቀናኢ ነበሩ ማለት ነው። ያኔ يوم من الأيام መንገድ ላይ ከመዲና ወጣ ባለ አካባቢ ላይ አንዲት አጁዛ፣ አንዲት ደካማ የሆነች ሴት እንጨት ተሸክማ ስትሄድ ያገኟታል። ይህችን እናት እንጨቷን ይቀበሏቸውና ወደ መዲና አብረው ይጓዛሉ። እንግዲህ መንገድ ላይ ያሉ የተለያዩ ወሬዎችን፣ የመንገደኛ ወሬን እያወሩ ይሄዳሉ። መጨረሻ ላይ እዛው ቤቷ ያደርሷትና መጨረሻ በጣም ደስ ብሏት አንድ ምክርን ትለግሳቸዋለች። አንተ ልጅ ሆይ፣ እንደው በጣም ስላስደሰትከኝ አንድ ምክር ብቻ ልለግስህ፣ አደራ ይሄንን ምክሬን ያዝልኝ ትላቸዋለች ሰለላሁ ዐለይሂ ወሰለም። ከዛም ምን ትላቸዋለች? አንድ ሙሐመድ የሚባል ተንኮለኛ ሰው እዚህ ምድር ላይ መጥቷል እየተባለ ነውና ይሄንን ልጅ ተንኮሉን ተጠንቀቀው አደራህን ትላቸዋለች። እርሳቸው ፈገግ ይሉና ሰለላሁ ዐለይሂ ወሰለም አነ ሙሐመድ፣ እኔ እኮ ነኝ ሙሐመድ ማለት፣ እኔ እኮ ነኝ ምስጉኑ ይሏታል። አንተን ነው እንዴ እንደዛ ጭራቅ አድርገው የሳሉልኝ? አንተን ነው እንዴ እንደዛ ባልሆነ አግባብ የነገሩኝ? ትላቸዋለች። ይህችም ሴት ትሰልማለች ማለት ነው። ኢዘን በጣም ለደካሞች አዛኝ ነበሩ። የውመ ሚነል አያም አንዲት አመት በዛን ዘመን ከነበረች አንዲት የሴት ብላቴና፣ የሴት ባሪያ እጃቸውን ትይዛቸውና ወደ ሱቅ ይዛቸው ትሄዳለች። ለምንድነው? አስቤዛ መግዛት ትፈልጋለች፣ ጓደኛ ፈልጋለች። ከጓደኞቹ ሁሉ ደግሞ ነብዩና ዓለይሂ ሰላቱ ወሰላም ለጓደኝነት መርጣለች። ረሱል ሰለላሁ ዐለይሂ ወሰለም ይሄ ሁሉ ኃላፊነት እያለባቸው፣ ይሄ ሁሉ ጭንቀት፣ ይሄ ሁሉ ትልቅ የሆነ በሳቸው ላይ የተጣለ የኡማው ጉዳይ እያለባቸው መርሐባ ብሬሽ እሄዳለሁኝ ይሏታል፣ ይከተሏታል። ገበያ ትገባለች ማለት ነው። አንዴ ሽንኩርቱን ስትገዛ፣ አንዴ ቲማቲሙን ስትገዛ፣ አንዴ ልብስ ስትል፣ አንዴ ለልጆች ወተት ስትል ይህንን ሁሉ ጨረሽን ይሏታል። አልጨረስኩም ተረጋጋ ትላቸዋለች። አሁንም ይከተሏታል። ጨረሽን? አልጨረስኩም ባክህን ተረጋጋ። መጨረሻ ላይ ስትጨርስ አሁን ጨርሻለሁኝ መሄድ ትችላለህ ትላቸዋለች ሰለላሁ ዐለይሂ ወሰለም። እንዲህ አይነት ነቢይ ናቸው። ነቢዩ ራሕማ፣ ነቢዩ ልሁዳ፣ ነቢዩ ልዓዳላ፣ ነቢዩ ሰላም። እኒህ የእዝነት ነቢይ፣ እኒህ የሰላም ነቢይ፣ እኒህ የፍትህ ነቢይ በደንብ ልናቃቸው ይገባል። በደንብ ለትውልዱ ታሪካቸውን ልንነግር ይገባል። ሌሎቹ እንደሚሉት አይደለም። ሌሎቹ እንደሚሉት እርሳቸውን ባልሆነ አግባብ እንደሚስሉት አይደለምና እኛ ሙስሊሞች ደግሞ የእሳቸውን ምንነትና ማንነት ጠንቅቀን የምናውቀው በቁርአን የተነገረን ማንነታቸው እንኳንስ አይደለም እኛ እነዛ የይሁዳውያኖች እንኳን የዕሪፉነሁ ከማ የዕሪፉነ አብናአሁም፣ ልጆቻቸውን እንደሚያውቁት ሁሉ ነቢዩና ዓለይሂ ሰላቱ ወሰላም ጠንቅቀው ያውቋቸዋል። ካኑ የስተፍቲሑነ ቢህ፣ ነቢዩ ዓለይሂ ሰላቱ ወሰላም ያ የመጨረሻው ነቢይ ሲመጣ እንዋጋቸዋለን እያሉ የይሁዳያኖች እንኳን የየስሪብን ወይም በኋላ ላይ መዲና የተሰኘችዋን ከተማ ነዋሪ የሆኑ ሙሽሪኮችን እንደዛ አድርገው የሁዳያኖች ያስፈራሩ ነበር። ላኪን ሲመጡ ነቢዩ ዓለይሂ ሰላቱ ወሰላም ደካማዎች ከትልልቅ የሀገር መሪዎች መኳንንቶች ጋር እኩል ሁኑ ስላሉ፣ እነዚህ ባሪያ የነበሩ ከታች የነበሩ ሰዎች ከአላህ አላህን ብቻ ተገዙ፣ ለሌሎች ዒባዳ አትስጡ በማለታቸው ምክንያት እነዚህ ሰዎችን እየረገጡ ይገዙ የነበሩና አቡ ለሀብ እና አቡ ጀህል ፊርዓውኑ ሀዚሂል ኡማ እናንተ እንግዲህ ይበቃችኋል፣ አንድ አላህን አምልኩ፣ ባሮችንም አታሰቃዩ በማለታቸው ምክንያት እነዚህ ሰዎች አሻፈረን ብለዋል። ላኪን ደካሞቹ የመጀመሪያ ወደ ዲን ኢስላም የገቡት ለዚህ ነው። ለምንድነው ደካሞች መጀመሪያ ወደ ዲን ኢስላም የገቡት የሚል ጥናት የሰሩ ዑለማዎችም የደረሱት እዚሁ ነጥብ ላይ ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ዋና ዓላማቸው እዝነትን ለዓለም ማዳረስ ነው። ይሄ እዝነት ደግሞ እነዚህ ያለ ርህራሄ ያለ እዝነት ይቀጠቀጡ ይወገሩ የነበሩ ባሪያዎች ደግሞ እንዲህ አይነት እዝነት ያለው ዲን ይፈልጉ ስለነበረ፣ ከእንደዚህ አይነት ቀንበር መውጣትና መላቀቅ ይፈልጉ ስለነበረ፣ ይህንን እዝነት የአላህ መልእክተኛ ዓለይሂ ሰላቱ ሰላም ይዘው ሲመጡ እነ ቢላል፣ እነ ዚኒራ፣ ሌሎች ትልልቅ ባሪያ የነበሩ ሰዎችና በነ ኡመያ በነ አቡ ለሃብ ይቀጠቀጡ የነበሩ ሰዎች ሊሰልሙ ችለዋል ማለት ነው። إذن هذا الدين دين الرحمة የእዝነት ዲን ነውና፣ የመከባበር የአብሮነት ዲን ነውና ወደዚህ ወደ እዝነቱ ነብይ ታሪክ እንመለስ ላለሁኝ፣ ወደ እዝነቱ ሃይማኖት እንመለስ ላለሁኝ፣ ይህንንም ረሕማ ለዓለም እናዳርስ ላለሁኝ። وبهذا أكتفي وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ የእዝነት አርማ።